በሐረሪ ክልል በ2014 የበጀት ዓመት የክልሉ መንግስት ባመቻቸላቸው የስራ ዕድል ፈጠራ ተጠቅመው ወደ ስራ የገቡ የሐረር ከተማ ወጣቶች ባገኙት የብድርና የሙያ ድጋፍ አማካኝነት በተለያዩ የሙያ መስኮች በመሰማራት ተጠቃሚ መሆን መቻላቸውን ያነሳሉ።
መጀመሪያ ስራ አጥ ነበርን። ከዛ ተደራጅተን ነው ወደዚህ ስራ የገባነው። ያው በዚህ ስራ እኔንም ቤተሰቦቼንም መጥቀም ችያለሁ።
ወደዚህ ስራ የገባሁት የተዘዋዋሪ የወጣቶች ብድር ፈንድ እሱን ተጠቃሚ በመሆን ከወረዳችን ብር በተሰጠን እንትን ይህንን ዶሮ እርባታ ጀምሬ አሁን እዚህ ደረጃ ላይ ደርሰናል።
ጀመረው በ300 ዶሮ ነው። አሁን ላይ ደግሞ 500 ደርሰናል።
ሆኖም ግን የተፈቀደላቸው ብድር በተሟላ መልኩ አለማግኘታቸውና የገበያ ትስስር አለመፈጠሩ የተሰማሩበት የስራ መስክ ውጤታማ እንዳይሆን እክል መፍጠሩን ተናግረዋል። በተለይም የመስሪያ ቦታ እጦት በጅምር ላይ የሚገኘውን የወጣቶችን የስራ እንቅስቃሴ እንዳከበደው በመጠቆም የክልሉ መንግስት ችግራቸውን እንዲቀርፍላቸው ጠይቀዋል።
ከተፈቀደልን ብር ላይ 40% ነው እና 60% እስካሁን አልተለቀቀልንም እና እሱም አንድ እክል ሆኖብናል ስራችን በትክክል እንዳንሰራ እና አሁን ብዙም እንትን እንደ ስራው አጥጋቢ አይደለም። እንትን እኛ እንደፈለግነው እየሄደልን አይደለም ስራው።
ያው አሁን ገና ጀማሪ ነን። 300,000 ነው የወሰድነው። ያው በቂ አይደለም ስራውን ለመስራት፣ እንዳያችሁት ነው። በቂ ማሽንም የለንም። ሌላ የመስሪያ ቦታ ብንረዳ ደስ ይለናል፣ ድጋፍ ቢደረግልን።
ቦታ ቢሰጠን እና ተጨማሪ ብድር ቢያበድረን ሰፋ ለማድረግ ጥረት ላይ ነን።
የክልሉ ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ ሰሚራ ዩሱፍ በክልሉ በ2014 የበጀት ዓመት በከተማና በገጠር ወረዳዎች ለሚገኙ 9846 ዜጎች በከተማ ግብርና፣ በኢንዱስትሪና በአገልግሎት ዘርፎች ቋሚ የስራ ዕድል ስለመፈጠሩ ገልጸዋል። በ2014 የበጀት ዓመት የተገነቡ ሼዶች ላልተፈለገ ዓላማ ሲውሉና በሕገ ወጦች ተይዘው መቆየታቸው እንዲሁም የክልሉ የማይክሮ ፋይናንስ ከሙስናና ከብልሹ አሰራር ጋር ተያይዞ የብድር አቅርቦት ለ7 ወራት ተቋርጦ መቆየቱን ገልጸዋል።
በተለይ ከመሸጫና ከማምረቻ ቦታዎች ጋር ተያይዞ ያሉን ውስንነቶች አሉን። የተገነቡ ማምረቻና መሸጫ ቦታዎች አሉ። ግን ያሉንም ትንሽ ቢሆኑም እነኛ ራሱ ላልተፈለገ ዓላማና በህገ ወጦች የተያዙበት condition እንደ ችግር የገጠመን ነው። ሌላኛው ድጋፍ ጋር ተያይዞ ደግሞ ከማይክሮ ፋይናንስ ጋር ተያይዞ የገጠመን ከፍተኛ ችግር ነው። በአሁኑ ዓመት በተለይ ብዙዎቹ የፋይናንስ ችግር አለባቸው። ፋይናንሳችን በዚህ ዓመት ከ corruption ጋር በመጠርጠሩ እንዲሁም አሰራር ስርዓቱ ትክክለኛውን አካሄድ አይደለም በሚል ጥርጣሬ ስለተደረሰበት ከኃላፊ ጋር ተያይዞ ለ7 ወር ማይክሮ ፋይናንሱ ስራ ያቆመበት ሁኔታ በመኖሩ በዚህ ዓመት ላይ ከፍተኛ ጫና ያሳደረብን ነው የሚለውን ነገር መግለጽ እፈልጋለሁ።
በአሁኑ ወቅት ግን ቀደም ሲል የነበሩ ችግሮችን ለመቅረፍና የወጣቶች የመስሪያ ቦታና የብድር አቅርቦት ችግርን ለመቅረፍ የሚያስችሉ ተግባራት እየተከናወኑ ስለመሆናቸውን ተናግረዋል።
ችግሮችን በደረጃ ብናያቸው ባለፈው ዓመት ሲገጥመን የነበረው አንዱ የማምረቻና የመሸጫ ቦታ ችግር ነው። በህገወጥ የተያዙትን ሙሉ በሙሉ አስለቅቀናል በአሁን ሰዓት ላይ ማለት ነው። ግን ይሄ የሚተላለፍበት የሼድ የማስተላለፊያ መመሪያም አልነበረውም። እሱን አሁን finalize አድርገን የጨረስንበት ሁኔታ አለ። እንዲሁም ክልሉ በ SDG በጀት በመደበልን ያለ አገልግሎት የቆሙ እንትኖችን የ partition ስራዎችን፣ የአጥር ስራዎችን አሁን እየተገነባ ያለበት ሁኔታ አለ። እነኚህ በተወሰነ ደረጃ ከሼዱ ጋር ተያይዞ ያለውን ችግር ይቀርፍልናል። ሁለተኛው ነገር ደግሞ አንድ ከፋይናንስ ጋር ያለውን አሁን ባለው ኃላፊ ጋር በቅርበትም እየሰራ ነው። በአጭር ጊዜ ውስጥ system ኡን አስተካክሎ ወደ ብድር ማስመለሱም ወደ መስጠቱም የሚገባበት condition አለ። ከዛ ውጭ ግን ያሉትን አማራጮች አጠቃላይ እንጠቀማለን ነው።
በሐረሪ ክልል በ2015 የበጀት ዓመት 10,000 ለሚሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑ ተገልጿል።